በህይወታችን የመረጥነውን ለማሳካት ቁልፉ በትምህርት ቤት ውስጥ እንደሚገኝ ከልጅነታችን ጀምሮ ሲነገረን ቆይተናል። ወላጆቻችን የኔ ብለው አቅፈው የሚስሙት፣ ማህበረሰቡ የኛ ብሎ የሚኮራበት ዜጋ ማፍራት ትልቅ ቦታ ይሰጠዋል። ይህ ሀሳብ የህይወት ዋና ዓላማ እውቀትን መሻት ነው በሚለው መርህ ላይ የተመሰረተ ነው። እናም ይህን አስመልክቶ ጭንቅላታችን ውስጥ የሚንሸራሸሩ ጥያቄዎች ምን ምን ናቸው? ጥሩ ተማሪ ለመሆን ቀመር አለ? ያለኝ አይምሮ አቅም ስወለድ ውስን ሆኖ ነው ወይ የሚሰጠኝ? ያለኝ ክህሎት የማስፋትና የማዳበር አቅም ሁሌ ያለኝ ወይ? ቀለሜ ነኝ ወይስ አይደለሁም? የዛሬው ቪዲዮ እዚህ ርዕስ ላይ ነው የሚያተኩረው። ወደ ርዕሳችን ስንመለስ ከአስተማሪዎቹና ከጓደኞቹ ሰነፍ ተብሎ ሁሌም የሚተች አንድ ልጅ ነበር። በእረፍት ሰዓት ብቻውን ተቀምጦ ሳለ አንድ ጽዳት ቀረብ ብሎ አንድ ጥያቄ ይጠይቀዋል።
ለምን ከጓደኞች ጋር ተቀላቅለህ አትጫወትም?
ደደብ ብለው ይሰድቡኛል።
ለምን ጥያቄያችን በጥያቄ አትመልስም?
ምን ማለት ነው?
ምን እያልኩ መስሎሃል?
እኔ ምን አውቄ?
ለምን አታውቅም?
እንጃ።
ምን?
ለምን ግራ አጋቡኛል?
ሌላ ምን ማድረግ አለብኝ?
እኔ ምን አውቄ?
ጥያቄ የመጠየቅ ፍላጎትና ነገሮችን ለማወቅ ያለን ጉጉት በልጅነታችን ዘመን ጥቅሙ ብዙ ነው። ነገር ግን በተለምዶ የትምህርት ፍኖተ ካርታዎች ታዛዥነትን የበለጠ ለማስረጽ ስለሚሞክሩ እነዚህን አብይ ነጥቦች ወደ ጎን አድርገው ያልፏቸዋል። ይህም ሆነ ያ አድጋለሁ፣ እሻሻላለሁ ብሎ ማመን ትልቅ ዋጋ አለው። የውድቀት ጊዜያችንን ራሳችንና ማንነታችንን የምንፈትሽበት ነጥቦች አድርገን ማየት በጣም ጠቃሚ ነው። ውስን ነኝና ባለኝ ችሎታ ብቻ እገደባለሁ ብሎ የሚሰበከው ትርክት ከልጅነታችን ጀምሮ ቢኖርም አንድ ነገር ግን ያስተውሉ። አሁን ካለንበት የህይወት ደረጃ ወደምንመኘው ለመድረስ አእምሯዊ ችሎታችንን ስንኮተኩተውና ስንንከባከበው ምን ያህል እንደሚመነጠቅና እንደሚያግዘን መመልከት ብቻ። ተመልካቾቻችን፣ ለዛሬ ያለን ፕሮግራም ይህን ይመስል ነበር። ቻናላችንን subscribe በማድረግ ወደፊት የሚመጡ አስተማሪና አዝናኝ ቪዲዮዎችን ይጠብቁ። ስለ እድገት ተኮር አስተሳሰብ ያሉትን አስተያየት ያጋሩን። እንዴት ህይወቶ ላይ ለውጥ ማምጣት እንደሚችሉም ያጫውቱን። በሚቀጥለው አዋቂ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።